መሰማት ያለባቸው ሰበር ጉዳዮች ናቸው። ከሰሞኑ መነጋገሪያ ሆኖ የቆየው በቻርሊ ኬርክ ግድያ ዙሪያ የሚያጠነጥኑ ጉዳዮችን በአጭሩ እንመለከታለን። የ22 ዓመቱ ወጣት በቤተሰብ ጥቆማ መያዙም ተሰምቷል። ከተወሰኑ ጊዜያት በፊት ጆ ባይደን በኢትዮጵያ ላይ አሳልፈውት የነበረው ማዕቀብ በዶናልድ ትራምፕም ዘመን ይቀጥላል ተብሏል። ይህም በኢትዮጵያ ፖለቲካዊ እንደዚሁም ኢኮኖሚያዊ ታሪክ ውስጥ ትልቅ ውድቀት ሆኖ ይመዘገባል ተብሏል። በሐምሌ ወር የዩናይትድ ኪንግደም ኢኮኖሚ ማኑፋክቸሪንግ ዘርፍን ጨምሮ ለአንድ ዓመት ያክል ከፍተኛ ቅናሽ ማሳየቱ ተሰምቷል። ይህም በዩናይትድ ኪንግደም ታሪክ እጅጉን አሳፋሪ ወቅት ነው። ይህም ብቻም አይደለም፣ በዚህ ውስጥ ብቻ ዜሮ እድገት ማስመዝገቧ ተሰምቷል። እሱንም በአጭሩ እንመለከታለን። ሩሲያ ከሰሞኑ በዩክሬን ላይ ትልቅ የሚባል የአየር ጥቃት እየፈጸመች ይገኛል። ይህም ብቻም አይደለም፣ በቀጠናው ያለው ውጥረት ከዩክሬንም አልፎ ፖላንድና የኔቶም አባል ሀገራትንም የመነጋገሪያ ጉዳይ ሆኖ ቀጥሏል። ከዚህ ጋር ተያይዞም በሩሲያ እንደዚሁም በምዕራባውያን መካከል ያለው ውጥረቶች ምን አይነት ገጽታ አላቸው የሚለውን እንመለከታለን። በሰሜኑ ጦርነት ወቅት ባይደን በኢትዮጵያ ላይ ያሳለፉትን ውሳኔ ትራምፕ ባለበት እንዲቀጥል አዘዋል። የቀደመው የአሜሪካው ፕሬዝዳንት ጆ ባይደን በሰሜን ኢትዮጵያ ከተካሄደው ጦርነት ጋር ተያይዞ በኢትዮጵያ ላይ አስተላልፈውት የነበረው ፕሬዝዳንታዊ ትዕዛዝ የወቅቱን ፕሬዝዳንት ዶናልድ ትራምፕን ባለበት እንዲቀጥል ወስነዋል። በፕሬዝዳንት ትራምፕ ሮብ ዕለት የተፈጸመውና ባለበት እንዲጸና የተወሰነው ፕሬዝዳንታዊ ትዕዛዝ ትራምፕ ውስጥ ተንቀሳቅሶ ወደ ሌሎች የሰሜን ኢትዮጵያ ክፍሎች ተስፋፍቶ የነበረው የእርስ በርስ ጦርነት አሳሳቢ በነበረበት ወቅት ነበር ተግባራዊ እንዲሆን በቀጠናው የተደረገው ተብሏል። የተለያዩ እቀባዎች የሚጣልበት የዚሁ አካሄድም በፕሬዝዳንታዊ ትዕዛዝ ለተጨማሪ አንድ ዓመት እንዲቀጥል የተወሰነበት ሰነድ በኢትዮጵያና በአጠቃላይ የአፍሪካ ቀንድ ያለውን ሰላም፣ ደህንነትና መረጋጋት ስጋት ላይ የጣለው በሰሜን ኢትዮጵያና ከእርሱ ጋር ተያይዞ ያሉ ሁኔታዎች ለዩናይትድ ስቴትስ ብሔራዊ ደህንነትና የውጭ ፖሊሲ አሳሳቢ ጉዳይ እንደሆነ ጭምር ታይቷል ተብሏል። ይህ በሰሜን ኢትዮጵያ ከተካሄደው ደም አፋሳሽ ጦርነት ጋር በተያያዘ ፕሬዝዳንት ባይደን ጥሰቶችን ፈጽመዋል በተባሉ ግለሰቦችና ተቋማት ላይ ያነጣጠረ ማዕቀፍ መጣል የሚያስችል 14046 የተሰኘ ፕሬዝዳንታዊ ትዕዛዝ መስከረም 7 2014 ዓ.ም ነበር ያረቀቁትም። በዚህም ትዕዛዝ ጦርነቱ እንዲራዘም አስተዋጽኦ ያደረጉ፣ የሰብአዊ እርዳታ ተደራሽነትን ያደናቀፉ፣ ተኩስ አቁም እንዳይደረግ እንቅፋት በመሆን በቀጥታም ተጠያቂ የሆኑ ወይም ተባባሪዎች ላይ እቀባ እንዲጣል ነበር ከዚህ ቀደም ማዕቀብ የጣሉትም። ፕሬዝዳንቱም የፈረሙት ትዕዛዝ በዋናነት በኢትዮጵያና በኤርትራ መንግስት ባለስልጣናት እንደዚሁም በአማራ ክልል አስተዳደርና በህወሓት አባላት ላይ ያነጣጠረ እንደነበር ይታወሳል። ትዕዛዙ መውጣቱን ተከትሎ የትዕዛዙ አስፈጻሚ የሆነው የአሜሪካ ግምጃ ቤትም በጦርነት ተሳታፊዎች ናቸው ባላቸው የኢትዮጵያና ኤርትራ የጦር ባለስልጣናት ላይ ማዕቀፎችን ማሳለፉም ይታወሳል። ይህ እጅጉን አነጋጋሪ በቻርሊ ከርክ ግድያ የተጠረጠረው የ22 ዓመቱ ወጣት በቤተሰቡ ጥቆማ መያዙ የተሰማ ጉዳይ ነው። በታዋቂው አሜሪካዊ ወግ አጥባቂ አክቲቪስት ቻርልስ ከርክ ግድያ የተጠረጠረው አንድ ወጣት በደህንነት ሰዎች ቁጥጥር ስር መዋሉ ተገልጾ ነበር። የፕሬዝዳንት ትራምፕ ወዳጅ የሆነው ቻርሊ ከርክ ላይ የተፈጸመው ግድያ በመላው አሜሪካ ድንጋጤን ፈጥሮ እስካሁን ድረስ ዋነኛ የመነጋገሪያ ርዕስ ጉዳይ እንደሆነ ይታወቃል። በዩታህ ግዛት ውስጥ በሚገኝ ዩኒቨርሲቲ ግቢ ውስጥ ለተማሪዎች ንግግር እያደረገ እንዳለ በተተኮሰበት ጥይት የተገደለው ከርክ በሃይማኖት አቋሙና በፖለቲካ ተሳትፎ ከፍተኛ ዝናን ያገኘ ወጣት ነው። ጥቃቱን የፈጸመው ግለሰብ ለመያዝ ፖሊስና የአሜሪካ የደህንነት ተቋማት ከፍተኛ አሰሳ ሲያደርጉም ቆይተው አርብ በግድያ የተጠረጠረውን ሰው በቁጥጥር ስር መዋላቸው ታውቋል። ይህም ኤፍቢአይ ጉዳዩ ይፋ ለማድረግ በተጠራው ጋዜጣዊ መግለጫ ላይ የዩታህ ግዛት ገዢ እንደዚሁም በዚሁ አካባቢ ላይ ንግግር ተጠርጣሪው ወጣት በተያዘበት ጊዜ በደህንነት ካሜራ ተይዞ በተሰራጨው ቪዲዮ ላይ የሚታየውን አይነት ልብስ ለብሶ እንደነበረ ተገልጿል። ተጠርጣሪው ታይለር ሮቢንሰን ግድያውን በተፈጸመበት ዩታ ቫሊ ዩኒቨርሲቲ ተማሪ ያልነበረ ሲሆን ከአእምሮ ጤና ጋር የተያያዘ ችግር እንዳሌለበት የሚያመለክት ምንም አይነት መረጃ አልተገኘም ሲሉ ገልጿል። ሮቢንሰን ጥቃቱ ከተፈጸመበት ዩኒቨርሲቲ 3 ሰዓት መንገድ ርቆ በሚገኝ በደቡብ ምስራቅ ዩታ ክፍል ውስጥ ከቤተሰቦቹ ጋር እንደሚኖር ተገልጿል። የግዛቲቱ ሀገረ ገዢ ኮክስ በተጠርጣሪው ላይ የክስ ሰነዶችን በሚቀጥለው ሳምንት መጀመሪያ ላይ ይቀርቡበታል ብሎ እንደሚጠበቅም ጭምር አያይዘውም። ኔቶ የሩሲያ ድሮን ወረራዎችን ለመመከት የምስራቅ ጠባቂ እዝ ኦፕሬሽንን አዘጋጅቻለሁ ብሏል። ኔቶ በዚህ ሳምንት በፖላንድ የአየር ክልል ውስጥ የሩሲያ ድሮን ከገባ በኋላ በአውሮፓ የምስራቅ ክንፍ መከላከያ ላይ ለማጠናከር አንድ ወጥ የሆነ ወታደራዊ እንቅስቃሴ መጀመሩን የኔቶ ዋና ጸሐፊ ማርክ ገልጿል። የምስራቅ ጠባቂ ኦፕሬሽን በቀጣይ ቀናት ይጀምራል። ከዴንማርክ፣ ከፈረንሳይ፣ ከእንግሊዝ፣ ከጀርመንና ከሌሎችም የኔቶ አባል ሀገራት የተውጣጡ ወጥ ወታደሮችን በስፍራው ያሰማራል ብሏል። ሩተ እንዳሉትም የምስራቅ ጠባቂ ተለዋዋጭነትና ቅልጥፍናን ጨምሮ ነው የሚመጣው ብለዋል። ሩተ በተጨማሪም ሮብ ዕለት ያደረገችው አደገኛ የሆነ ጥቃት በቀጠናው ከፍተኛ ድንጋጤን እንደፈጠረ ጭምር አያይዘው ገልጿል። ሩተ እንዳሉት በምስራቅ ክንፋችን ላይ የሩሲያ ቸልተኝነት እየጨመረ መጥቷል ብለዋል። የኔቶ ጠቅላይ አዛዥ አሌክስ ግሪንኮቪች እንዳሉት ኦፕሬሽኑ የተሻለ የአየር ላይ፣ የመሬትና የባህር ላይ መከላከያዎችና በኔቶ አጋሮች መካከል ያለውን የመረጃ ልውውጥ ጥብቅ ያደርገዋል ብለዋል። ግሪንኮቪች አክለውም ለኦፕሬሽኑ ጊዜ እንደማይወስድ የተገለጸ ሲሆን ነገር ግን የመጀመሪያውን እርምጃ ነገ እንጀምራለን ብለዋል። ከመሳሪያዎቻችን መካከል ሁለት F-16 ተዋጊ ጀቶች ከዴንማርክ፣ ሶስት ራፋል ጀቶች ከፈረንሳይና አራት ዩሮፋይተር ጀቶችን ከጀርመን ያሰባጠረ ነው ተብሏል። ግሪንኮቪች እንዳሉት ምንም እንኳን ዋና ትኩረታችን በፖላንድ ላይ ቢሆንም ይህ ሁኔታ የአንድን ሀገር ድንበር ያለፈ ነው ብለዋል። አንድን አጋር የሚጎዳ ማንኛውም ነገር ኔቶን ይጎዳዋልም ሲሉ ጭምር ነው ሲገልጹም የተስተዋሉትም። ግሪንኮቪች የምስራቅ ክንፍን በሰሜን ወደ ጥቁር ባህርና በደቡብ ወደ ሜዲትራኒያን የሚሸፍነውን ኦፕሬሽን ያጠቃልላል ብለዋል። ጥንቃቄያችንና አቋማችን በተከታታይ እናስተባብርበታለን ያሉበት እንቅስቃሴ እንደሚጀመር ነው የተገለጸው። የፖላንድ ጠቅላይ ሚኒስትር ዶናልድ ቱስክ አርብ ዕለት የሩሲያ ድሮን ወደ ሀገራቸው ዘልቆ መግባትን ጥቃት በማለት ጠርተው ስህተት ነው መባሉን አላስተባበሉም። ፕሬዝዳንት ዶናልድ ትራምፕ የአየር ክልል ጥሰው በአጋጣሚ ሊሆን እንደሚችል ቢገልጹም እንኳን በቀጠናው ውጥረቱ እንደተባባሰ ቀጥሏል። ሩሲያ ድሮኖቹ ከ700 ኪሎ ሜትር በላይ ያልሄዱ መሆናቸውን በመግለጽና አካላዊ ጉዳት ማድረስ እንደማይችሉ በማመልከት ማስረጃ ስትሰጥ ቢስተዋልም የሩሲያ ወረራ በችኮላ ተጠያቂም ያደረጋት ነው ሲሉ ጭምር ነው ፑቲንና አጋሮቻቸው የሚገልጹት። የዩናይትድ ኪንግደም ኢኮኖሚ ባልተገመተና ባልታሰበ ሁኔታ ከሐምሌ ወር ጀምሮ ዜሮ እድገትን አስመዝግቧል ተብሏል። በሐምሌ ወር የዩናይትድ ኪንግደም ኢኮኖሚ ለሙሉ ዓመት ከፍተኛ የማኑፋክቸሪንግ ዘርፍ ቅናሽ በማሳየቱ ምክንያት ማደግ አልቻለም ተብሎ ነበር። የብሔራዊ ስታቲስቲክስ ጽሕፈት ቤት ONS እንደገለጸው ከሆነ ኢኮኖሚው በወሩ ዜሮ እድገት ማሳየቱን፣ ይህም ከሰኔ ወር ጀምሮ ወደ 0.4% እድገት በኋላ ከዚህ በላይ ከፍ ሊል እንዳልቻለ ጭምር ገልጿል። ሆኖም ግን ወርሃዊ አሃዞች ተለዋዋጭ በመሆናቸው የONS አሁን በትኩረት የ3 ወራት እድገትን እንደሚመለከት ተነግሯል። ይህም እስከ ሐምሌ ባለው ጊዜ ውስጥም ኢኮኖሚው በ0.2% አድጓል ብሏል። በህዳር 26 በሚቀርበው በጀት በዋነኛው ቅድሚያ የሚሰጠው የኢኮኖሚ እድገትን ማሳደግ በመሆኑ መንግስት በከፍተኛ ጫና ውስጥ ገብቷል ተብሏል። በበጀት ውስጥ በቻንስለር ሪች እንደሚነገረው ከሆነ የፋይናንስ ህጎችን ለማሟላት ታክስ እንደምትጨምር ግምት ውስጥ የገባው የመንግስት ግብርና የወጪ እቅዶችም ጭምር ተብራርተዋል። የONS እንዳለው የሀገሪቱ ዘርፉ እንደዚሁም ደግሞ